የኢህአዴግን ድርጅታዊ ጉባኤ ከመስከረም 23 ጀምሮ ለማካሄድ መታቀዱን ተከትሎ ግንባሩን የፈጠሩት አራቱ ብሔራዊ ድርጅቶች የየራሳቸውን ጉባኤ ቀድመው እያካሄዱ ይገኛሉ። ዘጠነኛ ድርጅታዊ ጉባኤውን በጅማ ያደረገው የኦሮሞ ዲሞክራሲያዊ ፓርቲ ኦዲፒ የላቀ ሀሳብ ለላቀ ድል በሚል መሪ ቃል ያካሄደው ጉባኤ ልዩ ልዩ ውሳኔዎች የተላለፉበት ነበር። ጉባኤው ፓርቲውን ለቀጣዮቹ ዓመታት የሚመሩትን የስራ አስፈጻሚና ማዕከላዊ ኮሚቴ አባላትን በመምረጥ ተጠናቋል። የ13ኛው የህዝባዊ ወያኔ ሓርነት ትግራይ ህወሀት ጉባኤም የጽናትና የአንድነት ጉባኤ ለህዳሴያችን የሚል መሪ ቃልን ይዟል። የህወሀት ጽህፈት ቤት ኃላፊ አቶ አለም ገብረ ዋህድ ለጉባኤው የተመረጠው ስያሜና መሪ ቃል ከድርጅቱ ትግል ሂደትና ከወቅቱ ሁኔታ ጋር በተጣጣመ መልኩ መዘጋጀቱን ገልጸዋል።
ካለው ዓለማዊ፣ አካባቢያዊ፣ ሀገራዊ ሁኔታ እንዲሁም ክልላዊ ሁኔታ ከፍተኛ ጽናት ይጠይቃል። አንድ ከፍተኛ ዓላማ በዓላማ መሰረት ያደረገ አንድነትን ይጠይቃል። እነኚህ ሁሉም ተደምረው ዞሮ ዞሮ ህዳሴን ማቀላጠፍና ማምጣት ማረጋገጥ ነው። ስለዚህ ጉባኤ ጽናትና አንድነት ለህዳሴ በሚል ብራንድ እንዲሆን ተደርጓል።
የለውጡ ዘላቂነት ለአማራ ህዝቦች ተጠቃሚነትና ዲሞክራሲያዊ አንድነት ብአዴን መስከረም 17 ለሚጀምረው 12ኛው መደበኛ ድርጅታዊ ጉባኤው የያዘው መሪ ቃል ነው። የብአዴን ስራ አስፈጻሚ አባልና የአማራ ክልል ምክትል ርዕሰ መስተዳድር አቶ ብናልፍ አንዱዓለም ብአዴን አሁን ላይ ያለውን ለውጥ በብቃት ለመምራት ዘላቂና ውጤታማ እንዲሆን የሚያስችሉትን አቅጣጫዎች ከጉባኤው ይጠበቃሉ ብለዋል። ብአዴን አሁን በሚያካሂደው ድርጅታዊ ጉባኤም የአርማና የስያሜ ለውጥ እንደሚያደርግም ይጠበቃል። የህዝቦች አንድነት ለሁለንተናዊ ለውጥ ከመስከረም 18 ጀምሮ 10ኛ ድርጅታዊ ጉባኤውን የሚያካሂደው የደቡብ ኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ደኢህዴን መሪ ቃል ነው። የጽህፈት ቤቱ ኃላፊ አቶ ሞገስ ባልቻ ጉባኤው በሀገር አቀፍ ደረጃ የመጣውን ለውጥ ወደ ክልሉ በተግባር መቀየር በሚቻልበት ዙሪያ ውሳኔዎችን ያሳልፋል ብለዋል።
10ኛው የደኢህዴን የንቅናቄ ጉባኤ ከመስከረም 18 እስከ መስከረም 21 በሐዋሳ ከተማ ይካሄዳል ማለት ነው። በዚህ ጉባኤ ላይ የህዝቦች አንድነት ለሁለንተናዊ ለውጥ በሚል መሪ ቃል የሚከበር የምናከናውነው ይሆናል ማለት ነው።
ልክ እንደ ኦዲፒ ሁሉ ሶስቱም የኢህአዴግ አባል ድርጅቶች በቀጣይ ዓመታት የሚመራቸውን የስራ አስፈጻሚና ማዕከላዊ ኮሚቴ አባላትን ይመርጣሉ ተብሎ ይጠበቃል። ግንባሩን የፈጠሩት አራቱ ብሔራዊ ድርጅቶችም የየራሳቸውን ጉባኤ ሲያጠናቅቁ የኢህአዴግ ድርጅታዊ ጉባኤ ከመስከረም 23 ጀምሮ በሐዋሳ ከተማ ይካሄዳል ተብሎ ይጠበቃል።